ሀገራዊ ለውጡን ተከትሎ መንግስት ዋነኛ የሪፎርም አጀንዳዎች ካደረጋቸው ጉዳዮች መካከል ኢኮኖሚ በቀዳሚነት ይጠቀሳል። በዚህም አያሌ የኢኮኖሚ ማሻሻያ ተግባራት ተከናውነዋል። ለኢኮኖሚ ሪፎርም መነሻ የሆነው ደግሞ ከለውጥ በፊት የነበሩና ሲንከባለሉ የመጡ አያሌ የኢኮኖሚ ስብራቶች በመኖራቸው ነው።
በተለያዩ ጊዜያት የኢኮኖሚ እድገቱንና የማክሮ ኢኮኖሚ መረጋጋቱን የሚፈታተኑ ተግዳሮቶች ተከስተዋል። ከእነዚህም ችግሮች መካከል ዋና ዋናዎቹ የውጭ ንግድ በምንፈልገው መጠን አለማደግ፣ ይህን ተከትሎ የውጭ ምንዛሪ አቅርቦትና ፍላጎት አለመመጣጠን፣ የዋጋ ንረትና ኑሮ ውድነት፣ የውጭ ዕዳ ጫናና የሀገር ውስጥ ቁጠባና ኢንቨስትመንት መካከል ያለው ልዩነት እየሰፋ መምጣቱ ናቸው። እነዚህንና ሌሎችንም ችግሮቻችንን ለመቅረፍ አስፈላጊ የሆኑ የፖሊሲ እርምጃዎችን በመውሰድ ፈጣን የኢኮኖሚ እድገትን ለማስቀጠል እንተጋለን።
መንግስት እነዚህን ጫናዎች ለመቋቋምና ለመፍታት በወሰዳቸው የፖሊሲና የሕግ ማሻሻያዎች ኢኮኖሚው ወደ ተረጋጋ የማክሮ ኢኮኖሚ ሁኔታ እንዲሸጋገር አዲስ ተስፋን አምጥተዋል። በ2011 በጀት ዓመት ወደ ትግበራ የገባው የመጀመሪያው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ብዙ የፖሊሲ ሀሳቦችን በውስጡ ያካተተና መጠነ ሰፊ የኢኮኖሚ ዓላማዎችንና ግቦችን ያሳካ ነበር።
የኢኮኖሚ ማሻሻያ ፕሮግራሙ ዝግጅት ሂደት አገር በቀልና በክቡር ዶክተር አብይ አሕመድ የኢፌዴሪ ጠቅላይ ሚኒስትር ተነሳሽነትና አመራር የተጠነሰሰ ነው። አገር በቀል የኢኮኖሚ ማሻሻያ መርሃ ግብር አበይት ዓላማ እስካሁን የተገኘውን የኢኮኖሚ እድገት ቀጣይነት በማረጋገጥ ለዜጎች በተለይም ለወጣቶች ብቁ የሆኑ የስራ ዕድሎችን መዘርጋትና ሁሉንም ተጠቃሚ የሚያደርግ ኢኮኖሚ መገንባት ነው። ይህንንም ተግባራዊ ለማድረግ የሀገር ውስጥና የውጭ ባለሀብቶች ተሳትፎን የሚያበረታታና ምቹ የኢንቨስትመንት ከባቢያዊ ሁኔታ መፍጠር አስፈላጊ መሆኑ ግንዛቤ አግኝቷል።
የኢኮኖሚ ማሻሻያው ሶስት ቁልፍ ምሰሶዎች አሉት። መጀመሪያ የማክሮ ኢኮኖሚ ማሻሻያ ነው። ቀጥሎ መዋቅራዊ ማሻሻያዎች አሉ። ከዛ ደግሞ የዘርፍ ማሻሻያዎች አሉ። አንዱ ማሻሻያ በቁንጽል ብቻውን ውጤታማ አይሆንም። ስለዚህ በተናበበ መልኩ synchronized ሆኖ እና ሙሉ ሆኖ እና በተናበበና በተዋሃደ መልኩ የሚደረግ ማሻሻያ ነው መሆን ያለበት። ማክሮ ኢኮኖሚ ማሻሻያ ለብቻው መዋቅራዊ ችግሩ ካልተፈታ የትም አያደርሰንም። መዋቅራዊ ችግሩን ፈተን የማክሮ ኢኮኖሚ ችግሩን ካልፈታነው ዘላቂ አይሆንም። ዘርፎቹን ካላየን ደግሞ ሁለቱን ብናደርግ ዘርፉ ጋር ያለውን ችግር ካልፈታነው equally problematic ነው። ስለዚህ በጣም holistic የሆነ comprehensive የሆነ የሪፎርም አጀንዳ ነው መንግስት የቀረጸው። የማክሮ ኢኮኖሚ ማሻሻያው የውጭ ምንዛሬ imbalance ኡን፣ የዋጋ ግሽበቱን፣ የፋይናንስ አቅርቦቱን እንዲሁም የዕዳ ጫናውን ያያል። መዋቅራዊ ማሻሻያዎቹ ደግሞ በአጠቃላይ ኢትዮጵያ ውስጥ ቢዝነስ መስራት ከባድ ነው ስንል የቆየነውን ነገር በዝርዝር አይቶ እነዛን ማነቆች የሚፈታ ነው የሚሆነው። የዘርፍ ማሻሻያው ደግሞ specific የሆኑ የዘርፍ ችግሮችን በዝርዝር ነክሶ የሚያወጣና ያሉ መዋቅራዊና የገበያ ጉድለቶችን ለመሙላት የሚሰራ ነው። እነዚህ እንግዲህ አንድ ላይ ተደማምረው በአንድ በኩል ኢኮኖሚው ላይ investor ኡም፣ consumer ኡም፣ ህዝቡም ሙሉ confidence እንዲኖረው የሚያደርጉ፣ በሌላ በኩል ደግሞ የእድገት ሚዛኑን በማስተካከልና አማራጮቹን በማስፋት እና ምርታማነትን በማሳደግ ቀጣይነት ያለው ነገር ግን የህዝቡን ተጠቃሚነት ያረጋገጠ፣ ስራ የሚፈጥር፣ inclusive የሆነ፣ ድህነትን የሚቀንስ ግን ቀጣይነትም ያለው የኢኮኖሚ እድገት ለማምጣት የሚሰራ ነው። በዚህ ማዕቀፍ ውስጥ ሊታይ ይችላል።
የመጀመሪያውን 3 ዓመት እቅድና የሀገር በቀል ኢኮኖሚ ሪፎርምን ለማሳካት የተገቡ ቃሎች በጣም ብዙ ነበሩ።
ወደ አምስት የሚሆኑ የተለያዩ በኢትዮጵያ ላይ ባለፉት ዓመታት የሚጻፉ ከኢኮኖሚ ጋር የተገናኙ የምርምር ውጤቶች አምስት ተግዳሮቶች ብለው ያነሳሉ። ኢትዮጵያ ባለፉት 3 ዓመት ያጋጠማትን የመጀመሪያው የኮሮና ወረርሽኝ ነው። ከዛ እንደምታስታውሱት የአንበጣ ወረራ ነበረ። ግብርና ላይ የነበረው impact ቀላል የማይባል ነው። ከዛ የሀገር ውስጥ ግጭት ነበረ። የዩክሬን እና ሩሲያ ጦርነት እንደዚሁ በዓለም የግብይት ሰንሰለት ጋር ተያይዞ ልክ እንደ ኮሮናው ከዋጋ ንረት ጋር ተያይዞ የመጣው ችግር ሌላ ነው። ጦርነት፣ ድርቅ ነበረ፣ ጎርፍ ነበረ ከአየር ንብረት ለውጥ ጋር ተያይዞ። ሌላኛው በደንብ መታወቅ ያለበት ኢትዮጵያ በታሪኳ እንደዚህ ጊዜ የልማት አጋሮች የገቡትን የልማት ፋይናንስ ቃል ያልጠበቁበት ጊዜ አልነበረም። ይሄ በተግዳሮቶቹ ውስጥ የተመዘገቡት ውጤቶች በራስ አቅም የተመራ መሆኑን ማየት በጣም important ነው። ሌላው የሸቀጦች የወጪ ንግድ መጠን ነው። ይሄ በከፍተኛ ሁኔታ የሸቀጦች የወጪ ንግድ ለባለፉት 10 ዓመታት በተለይ ከ2011 በፊት በከፍተኛ ሁኔታ ማሽቆልቆል ሲታይበት የነበረ ነው። እንደምታውቁት 2010ን እንኳን እንደ reference ቀን አመት ብንወስድ 2.84 ከነበረበት በ2014 ወደ 4.1 ቢሊዮን እንዲያድግ ሆኗል ማለት ነው። የአገልግሎት ወጪ ንግድም እንደዚሁ ባለፉት የሪፎርም ትግበራ ዓመታት ከፍተኛ ለውጥ ያሳየ ነው። ከ4.22 ቢሊዮን ወደ 6.3 ቢሊዮን በ2014 መድረሱን እናስታውሳለን። የአሰራር ቅልጥፍናን ለማሻሻል የአልሚዎችን ወጪና ጊዜ ለመቀነስ 80 የሚሆኑ ህጎች ናቸው የተሻሻሉት። የንግድ ፍቃድ ሂደቶችን ለማሟላት ይወስድ የነበረው አማካይ ጊዜ ከ44 ቀናት ወደ 13 ቀናት እንዲወርዱ ሆኗል። እንግዲህ የቢዝነስ ከባቢንና የኢንቨስትመንት ሁኔታን ከማሻሻል አኳያ ሌላው የብድር አቅርቦት ነው። ከዚህ አኳያ ከዚህ በፊትም እንደምንለው በየአመቱ ተጨማሪ በተለይ የሚሰጡ ብድሮች ከ70% በላይ ለግሉ ዘርፍ ሆኗል። ግብርና እንግዲህ በተደጋጋሚ የምናወራው ነው። ከፍተኛ የሆነ የወጪ ንግድን በማሳደግ የምግብ ዋስትናን በማረጋገጥ ለውጥ አምጥቷል። ሌላኛው የምናውቃቸው በሀገራዊ የአረንጓዴ አሻራ ፕሮግራም፣ ሀገራዊ የስንዴ ልማት ፕሮግራም፣ የሌማት ትሩፋት ፕሮግራም እና የከተማ ግብርና ጋር ተያይዞ ያስመዘገብነው ውጤት ነው። በአምራች ኢንዱስትሪው እንደዚሁ በአማካይ የማምረት አቅም አጠቃቀም የሚቀረን ነገር ቢኖርም ከነበረበት ከ50 በታች ወደ 46% ከነበረበት 53 ማድረስ ችለናል። 13 የኢንዱስትሪ ፓርኮች ተጠናቀው ወደ ስራ ገብተዋል። ከቱሪዝም አኳያ በአዲስ አበባ ጨምሮ በሌሎች የሀገሪቱ ክፍሎች ላይ ያሉ የወንጪ፣ ኮይሻ፣ ጎርጎራን የመሳሰሉ ፈርቀዳጅ ፕሮጀክቶችና ነባር የነበሩ ቱሪስት መዳረሻዎችን ላይ የተሰሩ የማደስ ስራዎች በቀጣይ በዚህም ዘርፍ የተሻለ ውጤት እንደሚያመጡ ይጠበቃል። የዲጂታል ኢትዮጵያ 2025 ወይም የ digital transformation strategy ይፋ ሆኖ ወደ ትግበራ ገብቷል። የተለያዩ እንቅስቃሴዎች ተደርጓል። 10 የሚሆኑ የህግ ማዕቀፎች በርካታ ዘርፎችን በዲጂታል ቴክኖሎጂ ለማዘመን በሚያስችሉበት ደረጃ ላይ ደርሷል።
ኢትዮጵያ ባለፉት 6 ዓመታት ቀጣይነት ያለው የኢኮኖሚ እድገት በማስመዝገብ በዓለም ፈጣን የኢኮኖሚ እድገት እያሳዩ ካሉ ሀገራት አንዷ ሆናለች። ለአብነትም ከ2010 እስከ 2015 ባሉት በጀት ዓመታት በአማካይ የሀገር ውስጥ ምርት እድገት 7.1% ደርሷል። በዚህም ከምስራቅ አፍሪካ ትልቁን ኢኮኖሚ ገንብታለች። ከሰሃራ በታች ካሉ አፍሪካ ሀገራት የሶስተኛው ትልቁ ኢኮኖሚ ባለቤትም ሆናለች። በቅርቡ የጸደቀው ሁለተኛው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ፕሮግራም ቀሪ የማክሮ ኢኮኖሚ ማሻሻያ ስራዎችን ለማጠናቀቅ መንግስት ያለውን ቁርጠኝነት የሚያረጋግጥ ነው። ማሻሻያው ለጠንካራ በግሉ ዘርፍ ለሚመራ ሁሉን አቀፍ የኢኮኖሚ እድገትና የስራ ዕድል ፈጠራ መሰረት ይሆናል። ይህ ፕሮግራም በአራት ምሰሶዎች ላይ የተገነባ ነው።
የመጀመሪያው የማክሮ ኢኮኖሚ መረጋጋትን ማረጋገጥ ነው። ለቀጣይነት ላለው እድገትም ይሁን ለስራ እድል ፈጠራ በአጠቃላይ ለሚኖረን ኢንቨስትመንት፣ ለምንስበው ኢንቨስትመንት ውጤታማነት የማክሮ ኢኮኖሚ መረጋጋት ወሳኝ ስለሚሆን ይህም በቀጣይነት ማረጋገጥ ያስፈልጋል። የመጀመሪያው ምሰሶ ወይም pillar እሱ ይሆናል ማለት ነው። ሌላኛው የኢንቨስትመንትና የንግድ ከባቢን ማሻሻል ነው። በማንኛውም ሀገር የኢኮኖሚ እድገት ውስጥ የግሉ ዘርፍ እና የኢንቨስትመንት ሚና ከፍተኛ ነው። በእኛም ሀገር እንደዛው ይሄን ሚና መጫወት እንዲችል እና ኢንቨስትመንት እንዲሰፋ ያን ከባቢ ማሻሻል ያስፈልጋል። Continuously የሚቀሩን የቤት ስራዎች ስላሉ ያን መስራት ስለሚያስፈልግ ሁለተኛ ምሰሶ ሆኖ ገብቷል። ሌላኛው የዘርፎችን የማምረት አቅም ምርታማነትና ተወዳዳሪነትን ማሳደግ አሁንም የሚቀረን ብዙ ነገር አለ መስራት ያለብን። በቀጣይነትም ኢኮኖሚውን ለማስቀጠል ዘላቂነቱን ለማረጋገጥ ይሄም continuously improve እየተደረገ መሄድ ያለበት፣ በቀጣይነት እየተሻሻለ መሄድ ያለበት ጉዳይ ስለሆነ እንደ ሶስተኛ pillar መጥቷል። ሌላኛው አራተኛው የመንግስት የመፈጸም አቅምን ማጎልበት ያስፈልጋል። የ public sector reform የምንለው ማለት ነው።
የማክሮ ኢኮኖሚ ማሻሻያ ፕሮግራሙ አንደኛ፣ የውጭ ምንዛሬ መዛባትን ማስተካከልና የረጅም ጊዜ የውጭ ክፍያ ሚዛን ጉድለት ችግሮችን መፍታት፣ ሁለተኛ፣ የገንዘብ ፖሊሲ ማዕቀፉን በማዘመን የዋጋ ንረትን መቀነስ፣ ሶስተኛ፣ የዕዳ ተጋላጭነትን በመፍታትና የሀገር ውስጥ ገቢን በማሳደግ ሀገራዊ የልማት ፍላጎቶቻችንን በሀገር ውስጥ አቅም ለማሳካት ምቹ መደላድል መፍጠር፣ አራተኛ፣ የፋይናንስ ዘርፉን አካታችነት፣ ተወዳዳሪነትና ጤናማነት ማጠናከር፣ አምስተኛ፣ የመንግስት አገልግሎት አሰጣጥን በማሻሻል የአየር ንብረት ለውጥን በመቋቋምና የምግብ ሉዓላዊነትን በማረጋገጥ ጠንካራ፣ አካታችና ዘላቂ የኢኮኖሚ ስርዓትን መገንባትን በቁልፍ ዓላማና ግብ ለይቶ አስቀምጧል። እነዚህን ግቦች ለማሳካት ተቋማትን ማጠናከርና የሀገር ውስጥና ዓለም አቀፍ ባለድርሻ አካላትን በፖሊሲ ማሻሻያ አተገባበሩ ላይ በማሳተፍ ግልጽነት ለመፍጠር ተችሏል። በዚህም መንግስት ባስቀመጣቸው ዋና ዋና የማክሮ ኢኮኖሚ ዓላማዎችና የፖሊሲ ማሻሻያዎች ቅደም ተከተል መሰረት ሰፊ ውይይትና ድርድር በማድረግ መግባባት ላይ ተደርሷል።
ላለፉት 5 ዓመት ገደማ ከ IMF፣ ከ World Bank ጋር ሰፊ ንግግር፣ ድርድር፣ ውይይት ሲደረግ እንደቆየ ታውቃላችሁ። አሁን አንዳንድ ወዳጅ ሀገሮቻችን ባደረጉልን ድጋፍ አብዛኛው ሀሳቦቻችን ተቀባይነት እያገኙ ይመስላል። ይሄ ጉዳይ ተሳክቶ ሪፎርሙን ካጸደቅን ተጨማሪ 10.5 ቢሊዮን ዶላር ገንዘብ ኢትዮጵያ በሚቀጥሉት ዓመታት ታገኛለች። ይህን ገንዘብ ስለምታገኝ ይህን ታሳቢ ያደረገ ማሻሻያዎች በበጀት ሊደረጉ ይችላሉ። ወደ maximum ለማደግ ደግሞ የሪፎርም አጀንዳውን ካሳካን ውጤታማ መሆን ይቻላል። ይህ የሪፎርም አጀንዳ ኢትዮጵያን ያሳሰራት በተለይ የዕዳ ቀንበሯን በመፍታት ረገድ፣ artificial የሆኑ values በማስተካከል ረገድ ከፍተኛ ሚና ይኖረዋል።
መንግስት ለማክሮ ኢኮኖሚ ማሻሻያው ስኬት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት፣ በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ስርዓት፣ የፊስካል ፖሊሲ ማሻሻያ፣ የልማት ፋይናንስ እድሎችና የመንግስት ዕዳ አስተዳደር ማሻሻያ ማድረግን ጨምሮ ወደ ተግባር መግባቱን ይፋ አድርጓል። የኢትዮጵያ ብሔራዊ ባንክ የሀገሪቱን የውጭ ምንዛሪ አስተዳደር ስርዓት በገበያ ላይ የተመሰረተ እንዲሆን የማሻሻያ እርምጃ መውሰዱን አስታውቋል።
የውጭ ምንዛሬ ማሻሻያ የሚከተሉትን አበይት አዳዲስ የፖሊሲ ለውጦችን ያካትታል። የውጭ ምንዛሬ አስተዳደር ስርዓቱ በባንኮችና በደንበኞቻቸው መካከል በሚደረጉ መስተጋብሮች ወደሚወሰንበት የገበያ ስርዓት ይሸጋገራል። የኢትዮጵያ ብሔራዊ ባንክ ሚና የተረጋጋና ጤናማ የውጭ ምንዛሬ ግብይት ስርዓት መስፈኑን በማረጋገጥ ላይ ያተኮረ ይሆናል። ይህ የማሳያችሁ በአንድ ጥራዝ የተጠቃለለው አዲሱ ወጥ መመሪያ አረንጓዴው የውጭ ምንዛሬ አስተዳደር መመሪያ በመባል የሚታወቅና ሁሉም ሰው በቀላሉ ሊረዳው የሚችል ነው። የውጭ ምንዛሬን ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ በተለምዶ surrender requirement እየተባለ የሚጠራው ቀሪ ሆኗል። በመሆኑም ላኪዎችና ንግድ ባንኮች ያፈሩትን የውጭ ምንዛሬ ለራሳቸው ማስቀረት ይችላሉ። ይህም ለግል ዘርፉ የሚሰጠውን የውጭ ምንዛሬ አቅርቦት በእጅጉ እንደሚያሻሽል ይታመናል። በውጭ ተቋማት፣ በውጭ ኢንቨስተሮችና በትውልደ ኢትዮጵያውያን ወይም ዳያስፖራዎች የተከፈቱ የውጭ ምንዛሬ ሂሳቦችን አስተዳደር የሚመለከቱ በርካታ ጥብቅ ሕጎች እንዲላሉ ተደርጓል። በኢትዮጵያ ውስጥ ነዋሪ የሆኑ ግለሰቦችም ሆነ ድርጅቶች ከውጭ የሚላክላቸውን ሐዋላ ወይም remittance፣ በውጭ ምንዛሬ የሚከፈል ደሞዝን ወይም ሌሎች የውጭ ገቢዎችን የሚያስቀምጡባቸው የውጭ ምንዛሬ ሂሳቦች እንዲከፍቱ እንዲሁም እነዚህን የውጭ ምንዛሬ ሂሳቦች ተጠቅመው የተለያዩ የውጭ አገልግሎት ክፍያዎች እንዲፈጽሙ ተፈቅዷል። ቀደም ሲል የግል ኩባንያዎች ወይም ባንኮች በሚወስዷቸው የውጭ ብድሮች ላይ የነበረው የወለድ ተመን ጣሪያ ተነስቷል። በልዩ የኢኮኖሚ ዞኖች ውስጥ የሚሰሩ ኩባንያዎች የውጭ ምንዛሬ ገቢያቸውን ሙሉ በሙሉ ለራሳቸው መያዝን ጨምሮ ልዩ የውጭ ምንዛሬ አጠቃቀም መብት ተሰጥቷቸዋል። ከኢትዮጵያ ወደ ውጭ ሀገራት የሚጓዙ ወይም ወደ ኢትዮጵያ የሚገቡ መንገደኞች ሊይዙ በሚችሉት የውጭ ምንዛሬ ጥሬ ገንዘብ መጠን ላይ ተጥሎ የነበሩ የተለያዩ ጥብቅ ደንቦች እንዲላሉ ተደርጓል። ይህ ታሪካዊ ለውጥ በአጭሩ ኢትዮጵያን በገበያ ላይ ወደ ተመሰረተ ተወዳዳሪ የውጭ ምንዛሬ ስርዓት እንደሚያሸጋግራትና በኢኮኖሚ ውስጥ ለረጅም ጊዜ ተንሰራፍቶ የቆየውንና ስር የሰደደውን የማክሮ ኢኮኖሚ አለመረጋጋትና መዛባትን እንደሚያሻሽል ይታመናል። ኢትዮጵያ ስታድግና ስትበለጽግ የሁላችንም ጥቅም፣ የኑሮ ደረጃና ተስፋ አብሮ እንደሚያድግ፣ የዛሬ ልፋታችንና ጥረታችን ለሀገራችንና ለልጆቻችን መጻኢ ዕድል ጠንካራ መደላደል እንደሚፈጥር በመገንዘብ መላው የኢትዮጵያ ሕዝብ፣ ባንኮች፣ የንግዱ ማህበረሰብ እንዲሁም የልማት አጋሮቻችንና የኢትዮጵያ ወዳጆች በሙሉ ከጎናችን እንድትሆኑና ለጀመርነው ታሪካዊ የውጭ ምንዛሬ አስተዳደር ስርዓት የማሻሻያ ስኬታማነት የበኩላችሁን አስተዋጽኦ እንድታበረክቱ በራሴና በኢትዮጵያ ብሔራዊ ባንክ ስም ጥሪዬን አቅርባለሁ።
የማክሮ ኢኮኖሚ ማሻሻያ ፕሮግራሙን በብቃትና በውጤታማነት ለመተግበር መንግስት ቁልፍ ስትራቴጂካዊ አቅጣጫዎችን አስቀምጧል።
ይህ ሪፎርም አጀንዳ artificial የሆኑ values በማስተካከል ረገድ ከፍተኛ ሚና ይኖረዋል፣ ከፍተኛ ጠቀሜታም ይኖረዋል። በ5 ዓመት የኢትዮጵያን GDP double አድርገናል። እኛ office ስንገባ የኢትዮጵያ GDP 86 ቢሊዮን ዳላር ነው። ዛሬ 205 ቢሊዮን ዳላር ነው። ሁለተኛ፣ ከለውጡ ማግስት ኢትዮጵያ በምስራቅ አፍሪካ ሁለተኛው ትልቁ ኢኮኖሚ ነበር ከኬንያ ቀጥሎ። ዛሬ ስድስቱ ጎረቤቶቻችን ተደምረው የእኛን GDP ያክሉ። ብዙ አስደማሚ ውጤቶች አሉ። በግብርና፣ በኢንዱስትሪ፣ በ ICT፣ በ mining፣ በቱሪዝም ባሰብነው ልክ ስራችንን ከሰራን፣ inflation ዘንድሮ ያገኘነውን ድል በዚህም ዓመት ከደገምን፣ ስራ በዚህ ዓመት ያገኘነውን በተለይ በውጭ በሚቀጥለው ዓመት double ማድረግ ከቻልን፣ በኤክስፖርት በአንዳንድ ምክንያት ያጋጥሙ የነበሩ ችግሮች በሕግ ማሻሻያዎች ፈተው ምርት አድጎ ኤክስፖርታችን ካደገ፣ የ financial sector እድገቱን ማስጠበቅ ከቻልን፣ most importantly ግብር base አስፍተን የተሻለ ግብር ማግኘት ከቻልን የሚቀጥለው ዓመት እድገት ከዘንድሮ እድገት ሊሻል ይችላል። ማክሮ ኢኮኖሚያችንም የኢኮኖሚ እድገታችንም በጣም በጣም በጥሩ ደረጃ ነው ያለው። በሚቀጥሉት ዓመታት ዕዳችንን ቀንሰን እድገታችንን ካስቀጠልን ሁሌም እንደምለው ብልጽግናችን አይቀሬ ይሆናል።